በምስራቅ ጎጃም በመሬት መንሸራተት የሰው ሕይወት ጠፍቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የረፋዱ ዜናዎች ከዚህ እንደሚከተለው ይቀርባሉ። በአማራ ክልል ምስራቅ ጎጃም ዞን በደጀን ወረዳ ቦረቦራ ሸንቻ ቀበሌ ጎበዝ አምባ ጎጥ እየተባለ በሚጠራው ቦታ በተከሰተ የመሬት መንሸራተት ነው የአንድ ሰው ሕይወት ያለፈው። ከጠፋው የሰው ሕይወት በተጨማሪ በሶስት የመኖሪያ ቤቶች ላይ ሙሉ በሙሉ ውድመትና በእንስሳት ላይም ከፍተኛ ጉዳት አድርሷል። የወረዳው አስተዳደር ጽሕፈት ቤት ኃላፊ አቶ ሃይማኖት ካሳ ከላይኛው እርከን እስከ ታችኛው መዋቅር ያለውን አካል አለማድመጥና ውሳኔ አለማስከበር ለዚህ ችግር ዳርጎናል ሲሉ ገልጸዋል። ቦታው በተደጋጋሚ የመሬት መንሸራተት አደጋ የሚከሰትበትና የንብረት ጉዳት የሚደርስበት መሆኑን ነው የተነገረው። የደጀን ወረዳ የኮሚኒኬሽን ጉዳዩን በተመለከተ ባለፉት ዓመታት በዘገባ ለሚመለከታቸው አካላት ማሳወቁን፣ ነገር ግን ምላሽ በመስጠት ነዋሪዎችን ከሞት ንብረታቸው እንዲሁም ደግሞ ከውድመት የሚታደግ አካል መጥፋቱን ነው የገለጸው። ችግሩ እየከፋ መጥቶ በዘንድሮ ዓመት ለሰው ሕይወት መጥፋት እየዳረገ በመሆኑ የበላይ አካላት በማዳመጥና አስቸኳይ ውሳኔ በመወሰን የዜጎችን ሕይወት መታደግ አለባቸውም ብሏል። በወረዳው የሚገኙ ሁሉም ቀበሌዎች ተመሳሳይ አደጋ ሊከሰት ስለሚችል ህብረተሰቡ አስፈላጊውን ጥንቃቄም ሊያደርግ እንደሚገባ ነው ማሳሰቢያ የተሰጠው። በሌላ ዜና በትግራይ ክልል በ15 ወረዳዎች ከእንስሳት ወደ ሰው የሚተላለፈው አባ ሰንጋ ወይም ደግሞ አንትራክስ በሽታ መከሰቱን የክልሉ የጤና ቢሮ ለቪኦኤ ተናግረዋል። 16 ሰዎች በበሽታው እንደተያዙና ሰባቱ ህይወታቸው እንዳለፈ ነው ቢሮው የገለጸው። በክልሉ ባለው የምግብ እጥረት ሳቢያ ሰዎች በበሽታው የሞቱ እንስሳትን በመመገባቸው በሽታው በፍጥነት ወደ ሰዎች እንዲተላለፍ ምክንያት መሆኑን ነው ቢሮው የተናገረው። ቢሮ በክልሉ የእንስሳት ክትባትና የሰዎች ሕክምና መድኃኒት ስለሌለ በሽታውን መከላከል አልቻልኩም ሲል ለቪኦኤ ገልጿል። አሜሪካ የአልቃይዳውን መሪ አይማን አልዘዋሪን መግደሏን አስታውቃለች። አይማን አልዘዋሪ የተገደለው በአፍጋኒስታን ውስጥ በተፈጸመ የድሮን ጥቃት ነው። የአሜሪካው ፕሬዝዳንት ጆ ባይደን የአልቃይዳ መሪ አይማን አልዘዋሪ መገደሉን ነው የገለጹት። የሽብር ቡድኑ መሪ የአሜሪካ የስለላ ተቋም ሲአይኤ በፈጸመው የድሮን ተልእኮ መገደሉን ጆ ባይደን አረጋግጠዋል። የቀድሞውን መሪ ኦሳማ ቢንላደንን በመተካት አልቃይዳን ሲመራ የነበረው ትውልደ ግብጻዊው የተገደለው በአፍጋኒስታን ካቡል መሆኑንም ጆ ባይደን አስረድተዋል። አይማን አልዘዋሪ የተገደለው የሽብር ቡድኑን ቁልፍ መሪዎች ኢላማ በማድረግ በተፈጸመ የድሮን ጥቃት እንደሆነም ነው የተገለጸው። የአልቃይዳ መሪ አፍጋኒስታን ውስጥ መገደሉን የዓለም አቀፍ መገናኛ ብዙኃን በሰበር ዜናነት እየዘገቡትም ይገኛሉ። በጥቃቱ ዙሪያ መግለጫ የሰጡት የአሜሪካው ፕሬዚዳንት ጆ ባይደን እርምጃ የተወሰደበት አይማን አልዘዋሪ በኒውዮርክ ከተማ በመንትያ ህንፃዎች የተፈጸመው ጥቃት ካቀነባበሩት መካከል አንዱ እንደሆነም ተናግረዋል። የሽብር ቡድኑ መሪ መገደል የመስከረሙን ጥቃት መዝገብ መዝጋቱን የሚጠቁም መሆኑም ነው የገለጹት። የአሜሪካው ፕሬዚዳንት የአልቃይዳ መሪ መገደሉ የቱንም ያህል ጊዜ ቢወስድም በመስከረም 11 ጥቃት የተጎዱ ዜጎች ፍትህ ማግኘታቸውን ያመለክታል ሲሉ ነው የተናገሩት። ባይደን የቡድኑ መሪ አይማን አልዘዋሪ እንዲደመሰስ ላደረጉት የሀገራቸው የጸጥታ ኃይሎች ምስጋናንም አቅርበዋል። ባይደን በካቡል በተደረገው ጥቃት ንጹሐን ኢላማ እንዳልተደረጉ ቢገልጹም ታሊባን ግን ይህን አጣጥሎታል። በአፍጋኒስታን የተደረገውንና የአልቃይዳ መሪ የተገደለበትን ጥቃት ታሊባን አውግዞታል። የወቅቱ የአፍጋኒስታን ገዢ ታሊባን አሜሪካ ጥቃት ያደረሰችው በመኖሪያ ቤት አካባቢ ነው ብሏል። የአልቃይዳ መሪ አይማን አልዛዋሪ ከአንድ ዓመት በፊት እንደሞቱ ሲነገር ቢቆይም የመስከረም 11ዱን ጥቃት 21ኛ ዓመቱ ሲታሰብ አዲስ ተንቀሳቃሽ ቪዲዮ ለቀው እንደነበርም ይታወሳል። የኢትዮጵያ የእርስ በርስ ጦርነት በቀጠለበት በአሁኑ ወቅት ጋዜጠኞች የጥላቻ እንዲሁም ደግሞ የጭፍንና ኢሰብአዊ ወረራ ዳግም ይጠብቃቸዋል ተብሏል። ለ21 ወራት የዘለቀው የኢትዮጵያ የእርስ በርስ ጦርነት በአፍሪካ ቀንድ ሀገር የፕሬስ ነጻነትንም እያሽቆለቆለ ነው ተብሏል። በፌዴራል መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት የሚመራው የአማጺ ኃይሎች መካከል የተፈጠረው አለመግባባት በጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ለውጦች የተነሳ የነበረውን ተስፋ ጭላንጭል በማጥፋት በሚዲያዎች ላይ እርምጃ እንዲወሰድ አድርጓል ነው የተባለው። የጋዜጠኞች መብት ተሟጋች ኮሚቴ ባደረገው ጥናትም ኢትዮጵያ አሁን ከኤርትራ ጋር ከሰሃራ በታች ካሉ የአፍሪካ ጋዜጠኞች ሁሉ የከፋ የጋዜጠኞች እስር የተከናወነባት ሀገር ሆናለች ነው የተባለው። በአምነስቲ ኢንተርናሽናል እና በሂውማን ራይትስ ዎች እንደ ዘገባ ላይ ደግሞ በፕሬስ ላይ በሚወሰደው እርምጃ በሁሉም የዚህ የጦርነት ወገኖች ማለት ነው የሰብአዊ መብት ረገጣ እየተፈጸመ ነው ብሏል። በአንዳንድ ሁኔታዎች የታሰሩ ጋዜጠኞች በሺዎች የሚቆጠሩ ሰዎች በዘፈቀደ የታሰሩበት፣ ሰፊ የማጣራት አካል የሌለበት የዘፈቀደ እስር ነው ሲል ሲፒጄ ነው የዘገበው። እንዲሁም የሰብአዊ መብት ተሟጋቾችና የመገናኛ ብዙሃን ባለሙያዎችም በግፍ ታስረዋል ሲል ሲፒጄ ዘግቧል። ሩሲያ የአሜሪካ ዋሽንግተንን ለመምታት 5 ደቂቃ ብቻ ይፈጅበታል የተባለለትን ዚርኮን ከድምጽ በ9 እጥፍ የሚፈጥነውን አዲሱን የሩሲያ ሱፐርሶኒክ ሚሳኤልን አስተዋውቃለች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሩሲያ የጦር መርከቦች በቅርብ ቀን ውስጥ ዚርኮን የተባለውን አዲስ ሱፐርሶኒክ ሚሳኤል እንደሚታጠቁ ነው ያስታወቁት። ፕሬዝዳንቱ በትናንትናው ዕለት እንዳስታወቁት ዚርኮን አዲስ ሱፐርሶኒክ ሚሳኤል የማይበገር አዲስ የጦር መሳሪያ ነው። በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘገው ሃይፐርሶኒክ ሚሳኤል አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳኤል ከድምጽ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነ ነው እየተነገረለት ያለው። ሚሳኤሉ እስከ 1000 ኪሎ ሜትሮችን በክልል ውስጥ የማጥቃት አቅም አለው ተብሎለታል። ሚሳኤሉ በፍጥነቱ በዓለማችን ላይ ተወዳዳሪም አልተገኘለትም። ሩሲያ በሚሳኤሉ ላይ ሙከራ ማድረግ የጀመረችው በፈረንጆቹ በ2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም በሰርጓጅ መርከቦች ላይ የተደረጉ ናቸው ተብሏል። ሚሳኤሉ ለባህር ኃይልና ለምድር ጦር እንዲሆን የተደርጎ የተሰራ ነው ተብሎለታል። ለባህር ኃይል የተሰራው ለሰርጓጅና ባህር ኃይል ላይ ለሚጓዙ መርከቦች እንዲታጠቁ ተደርጎ ነው የተሰራው። የሚሳኤሉ ፍጥነት ከድምጽ በ9 እጥፍ ይበልጣል የተባለ ሲሆን ይህም የአየር መከላከያ ስርዓቶች አስቸጋሪና የማይመታ ይሆንባቸዋል ነው የተባለው። አደገኛው የሩሲያ ዛላ KYB ድሮን ሚሳኤሉ ከአየር ላይ ያለ የመገለባበጥ አቅም ያለው ሲሆን አውዳሚ የጦር መሳሪያዎችን ጨምሮ የኒውክሌር አረር መሸከም የሚችል መሆኑም ተነግሮለታል። የሩሲያ መገናኛ ብዙኃን እንደዘገቡት ከሆነ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተተኮሰ የአሜሪካ ዋሽንግተንን ለመምታት 5 ደቂቃ ብቻ ይፈጅበታል ነው ያሉት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።